ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በሐዋሳ ታቦር ተራራ የችግኝ ተከላ መርሃ ግብር አካሄዱ። ጠቅላይ ሚኒስትር አብይ አህመድ፣ የክልሉ ርዕሰ መስተዳድር ደስታ ሌዳሞና የመንግስት ከፍተኛ የስራ ኃላፊዎች ከሐዋሳ ከተማ ነዋሪዎች ጋር በጋራ በመሆን ነው የአረንጓዴ አሻራቸውን ያኖሩት። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በዘንድሮ የአረንጓዴ አሻራ ስራ በሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ ይተከላል ተብሎ ይጠበቃል። ዘገባው የሪፖርተራችን ሚካኤል ገዙ ነው። ከዚህ ከአረንጓዴ አሻራ ዜናችን ሳንወጣ የተወደዳችሁ እንግዲህ የፊታችን አርብ 700 ሚሊዮን 600 ሚሊዮን ችግኝ በሀገር አቀፍ ደረጃ በአንድ ጀንበር ይተከላል ተብሎ ይጠበቃል። ከዚሁ ጉዳይ ጋር ተያይዞ እንግዲህ ባልደረባችን ሮዛ መኮንን ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ትገኛለች። ሮዝ፣ ሰላም ላንቺ ይሁን፣ እንደምን ቆየሽ? እንግዲህ የፊታችን አርብ የአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር ያው በጉጉት ኢትዮጵያውያን በያሉበት እየጠበቁት ይሆናል ብዬ አስባለሁ። ጠቅላይ ሚኒስትር አብይ አህመድ ከዚህ ጋር ተያይዞ ያስተላለፉት መልእክት እንደምን ያለ ነው? ንገሪን እስኪ።
አመሰግናለሁ ሰለሞን። ቀደም ሲል እንዳልከው እንግዲህ በአንድ ጀንበር የፊታችን አርብ 600 ሚሊዮን ችግኞች እንደ ሀገር የሚተከሉ ይሆናል። ቅድመ ዝግጅቶችም ተጠናቋል። ከዛ ጋር የተገናኙ በተለያየ መልኩ እንግዲህ የቅድመ ዝግጅት ስራዎችን የሚያሳዩ መልእክቶች በተለያዩ ኢትዮጵያውያን እየወጡ ስለመሆኑ ይታወቃል። ዛሬ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በታቦር ተራራ ላይ የአረንጓዴ አሻራቸውን አኑረዋል። እንግዲህ ከዚህ በፊትም በታቦር ተራራ ላይ በተደጋጋሚ የአረንጓዴ አሻራ መርሃ ግብርን አከናውነዋል። ተፈጥሮን መጠበቅ፣ አካባቢን መጠበቅ እጅግ አስፈላጊ ስለመሆኑም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ያስተላለፉበት ነው። አሁን ላይ ስለ አረንጓዴ አሻራ ብዙ የሚነገር ጉዳይ አይደለም። ምክንያቱም ሁሉም ኢትዮጵያዊ ምን ያህል ጠቀሜታ እንዳለው የሀሳብ ለውጥ የመጣበት፣ ሁሉም ሀሳቡን ገዝቶ በዛ ደረጃ አንድ ሆኖ በጋራ ይችን ሀገር እንግዲህ ወደ ከፍታ እያሻገረ ስለመሆኑ ያነሱበት ነው። በብዙ መልኩ በአረንጓዴ አሻራ መርሃ ግብር ከብዙ ሀገራት ጋር ሲነጻጸር እጅግ አመርቂ ድንቅ የሆነ ውጤት ስለመመዝገቡ አንስተዋል። ነገር ግን ፉክክር ከራስ ጋር ሊሆን ይገባል። ምክንያቱም የከባቢ አየር ለውጥ ዓለም አቀፋዊ ጉዳይ ነው። ከዛ ጋር ተያይዘው የሚመጡ ጉዳዮችም የሰዎችን ሕይወት እያጠፉ ነው የሚገኙት። በእኛም ሀገር ጭምር ሰሞኑን የተከሰተው ጉዳይ ከዚሁ ጋር የሚገናኝ ነውና አሁንም መትከል እና እዛ ላይ ስራ መስራት ተገቢ ስለመሆኑ ነው ያነሱትና ከዛ ጋር በተገናኘ ያስተላለፉትን መልእክት በጥቂቱ ተከታትለን እንመለስ። ሰለሞን።
Green Legacy አሁን ብዙ የምንናገርለት ጉዳይ አይመስለኝም። እያንዳንዱን ከተማ እየነካ ነው። እያንዳንዱን ጓሮ እየነካ ነው። እያንዳንዱ ሰው እየተገነዘበው ያለ ጉዳይ ይመስለኛል። ከዚህ ቀደም Green Legacy ሲባል፣ እንትከል ሲባል አቅለን አይተን ሊሆን ይችላል። አሁን ግን ዘንድሮ ብዙ ወገኖቻችን ወላጅ አልባ የሆኑት፣ ልጅ አልባ የሆኑት፣ ባል አልባ የሆኑት በመሬት መሸርሸር ምክንያት ነው። መሬት የሚሸረሸረው primarily ዛፍ ባለመትከል ነው። ዛፍ ከተከልን እና ተራሮች ዛፍ ከተያዙ አይናዱም። ዛፉ ከሌለ አፈሩ እየተበላ እየተበላ መጨረሻ የወገን ሕይወት ይቀጥፋል። ብዙ ቦታ ላይ ኢትዮጵያ ውስጥ እዚህ ሲዳማን ጨምሮ ያ አደጋ አጋጥሞናል። መፍትሄው መትከል ነው። ኢትዮጵያ ሊተከልበት የሚገባ በጣም ሰፋፊ ቦታ አሁንም አለን። በቂ አይደለም የሰራነው። ከዚህ በላይ መስራት ይኖርብናል። ከሌሎች ሀገራት አንጻር የእኛ ስራ አስደማሚ ነው። ዘንድሮ 40 ቢሊየን እንደርሳለን።
እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መልእክታቸው በተለይ የአረንጓዴ አሻራ መርሃ ግብር እንደ ሀገር ለሶስተኛ ጊዜ ማለት ነው ኢትዮጵያውያን ሁሉ በአንድነት የፊታችን አርብ ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞች ይተከላሉና ይህ ለእኛ ድግሳችን ነው ብለዋል ጠቅላይ ሚኒስትሩ በተለይ በመልእክታቸው ይህንን አስመልክቶ ባነሱት። ምክንያቱም በርካታ ኢትዮጵያውያን ታሪክ የምንሰራበት እና በተለያዩ የሀገሪቱ አካባቢዎች ደግሞ ቅድመ ዝግጅት በደንብ የተደረገበት ነው። በኮንፈረንስ አይደለም ሀገር የሚቀየረው። የከባቢ አየር ለውጥ እያመጣ ያለው ቀውስ ቁጭ ብሎ በመነጋገር ብቻ አይደለም የሚፈታው፣ እጅን ሰብስቦ በመትከል አሻራን በማኖር ሊሆን ይገባልና የዛ ዕለት ድግሳችን ነው። ሁሉም ኢትዮጵያዊ ለዚህ ድግስ ሊቀር አይገባም፣ ሊሳተፍ ይገባል፣ የራሱን አሻራ ለትውልድ ሊያኖር ይገባል ሲሉም የፊታችን አርብ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ ለመላው ኢትዮጵያውያን ጥሪያቸውን በዚህ መልኩ አስተላልፈዋል። እሱን ተከታትለን ደግሞ መለስ እንበል።
የሚቀጥለው አርብ 600 ሚሊዮን ችግኝ እንተክላለን ብለን አቅደን ጀምረናል። Georeference አለው፣ ችግኝ ተዘጋጅቷል፣ ቦታ ተለይቷል፣ በርካታ ቦታ ጉድጓድ ተቆፍረዋል። ኢትዮጵያውያን ይህችን ለማሳካት ምን ይጎለናል? እኛ ከዚህ በላይም እኮ እንችላለን። የምንችለው ሀገራችንን ስለምንወድ፣ የምንችለው በጋራ መቆም ስለምንችል፣ የምንችለው አሁን ካልዘራን፣ አሁን ካልሰራን፣ አሁን invest ካላደረግን ልጆቻችን የከፋ ችግር ውስጥ ስለሚገቡ የ environment ጉዳይ ዓለም እየተነጋገረበት ነው። በንግግር ግን አይፈታም፣ በተግባር ነው አይፈታም። ብዙ ኮንፈረንስ፣ ብዙ ወሬ፣ ብዙ ስለዚያ ጉዳይ በመነጋገር ብቻ ሳይሆን ከምንናገረው ነገር በከፊልም ቢሆን አፈር ነክተን በመትከል መሆን አለበት። በየዓመቱ በ Green Legacy የሚደረግ ኮንፈረንስ ሲጀመር የመጀመሪያው ቀን እንኳን መሪዎች ችግኝ አይተክሉም። ስለ ችግኝ እያወሩ ችግኝ ሳይተክሉ ስብሰባ ጀምረው ችግኝ ሳይተክሉ አውርተው ይሄዳሉ። በዚያ መንገድ መፍትሄ አይመጣም። መፍትሄ ተግባር ነው። መፍትሄ ስራ ነው። መፍትሄ እየሰሩ፣ እየደከሙ፣ እየዘሩ ከዚያም ውጤትና harvest እያደረጉ መሄድ ነውና አርብ የሚኖረን የችግኝ ተከላ ትልቅ ድግስ ነው። ኢትዮጵያውያን ሴትና ወንድ ልጆች የሚሰባሰቡበት፣ ሙሽሮች የሚሰባሰቡበት፣ ቤተሰብ የሚሰበሰብበት፣ ቢዘንብ ፀሐይ ቢሆን ወጥተን በጋራ እየዘፈን እየዘመርን ቡሄ እያልን ወያ ሆዬ እያልን ተክለን ተደስተን የምንገባበት መዝናኛ ቀናችን ነው። ለልጆቻችን ግን ትልቅ ትልቅ ስራ ነው እና እናሳካዋለን። ምንም ጥርጥር የለውም። በቂ ዝግጅት አድርገናል።
እንግዲህ ሰለሞን፣ ቀደም ሲል እንደተከታተልነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በታቦር ተራራ ላይ የአረንጓዴ አሻራቸውን በተደጋጋሚ በዛሬው ዕለትም እንግዲህ ሲያኖሩ መላው ኢትዮጵያውያን ለፊታችን አርብ ነሐሴ 17 አንድ ጀንበር የችግኝ ተከላ ላይ ሁሉም ጠዋት ተገኝቶ ይህንን እንዲደግፍ፣ ይህንን እንዲተገብር መልእክት ያስተላለፉበት ነበር ማለት ነው።
ባልደረባዬ ሮዛ መኮንን በቀጥታ መስመራችን ላይ ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት ይሁን ባለሽበት። የተወደዳችሁ ዜናዎቻችን ይቀጥላሉ። ከዚሁ ከአረንጓዴ አሻራ መርሃ ግብር ዘገባችን ሳንወጣ ነሐሴ 17 የፊታችን አርብ መሆኑ ነው። በሀገር አቀፍ ደረጃ ለሚከናወነው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር መዘጋጀታቸውን የሐዋሳ ከተማ ነዋሪዎች ገለጹ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በተገኙበት በሐዋሳ ታቦር ተራራ ችግኝ ተከላ መርሃ ግብር ተከናውኗል። በተከላው ላይ የተሳተፉ የተለያዩ የማህበረሰብ ክፍሎች አስተያየት ሰጥተዋል። በስፍራው የሚገኘው ባልደረባችን ሚካኤል ገዙ አስተያየቶችን አሰባስቧል። ተከታተሉና እንመለሳለን።
እንደ ወጣት ችግኝ በመትከላችን ጥሩ የአየር ንብረት እንዲኖረን፣ ለልጆቻችን ደግሞ የምታምር ሀገር እንዲሁም ደግሞ አየሩ ተስማሚ እንዲሆን፣ ሐዋሳችን ደግሞ የታቦር ተራራ ከፍታ ቦታ ማለት ነው። እዚህ ከፍታ ላይ በዛሬው ዕለት ችግኝ በመትከሌ እጅግ በጣም ደስ ብሎኛል።
ከዚህ ቀደምም እየተሳተፈን ነበር። ስንሳተፍ በንቅናቄ በዝም ንቅናቄ ነው የተሳተፈን፣ እኛም እየሰራን የቆየ ነው። አሁንም ቀጣይነት ዛፉን መተከል ብቻ ሳይሆን መንከባከብም ጭምር እየሰራን እንገኛለን። ይሄ ደግሞ ከአዋቂ እስከ ሕፃን ድረስ እስከ ሽማግሌ ድረስ የራሱ ተግባራት እያደረገ እየሰራ ነው፣ እየተከለ ነው የሚገኘው።
ይህንን በቃ ብለን የምናቆምበት አይደለም። ትውልዱ ለራሱ ለሀገሩ መልካም ነገር ስለሆነ ለእኔ የራሴ ነው ብሎ ምን ማድረግ አለበት? ይህንን ማንከባከብና ውሃ ማጠጣት ማሳደግና መኮትኮት እንደሚያስፈልግ ነው። ደግሞ
ችግኙ መተከል ማለት የዛሬ ሳይሆን ለነገ መተከል ነው መርሃ ግብሩ። ያው ቀጣይ የሚደረገውም 600 ሚሊዮን ችግኝ ተከላ አለ። ያንን መርሃ ግብር እንደ ክልልም እንደ ከተማ አስተዳደርም ዝግጅት እያደረገን እንገኛለን። በዛ ቀንም ላይ በአግባቡ ነው የምንሳተፈው ማለት ነው።
በአረንጓዴና በውበቷ ነው እንግዲህ ሐዋሳ የምትታወቀው። በሰፊው ሁላችንም ደግሞ በዚህ በአንድነት ለመትከል በጣም ዝግጁ ነን። ተከልነውንም በመንከባከብ ቀጣይነት እንዲኖረውና ለትውልዱ ደግሞ መልካም ዘርን እንደማስቀመጥ ነው ብዬ የማስበው።